አንዲት ሴት ስትወልድ ዓቂቃ ታውጣ ነው ሸርዑ የሚለው። ዓቂቃውን ጭራሽ አታውቀውም። ስለ ዓቂቃ ካወራ ጅላጅል ትላለች። ለ baby shower ኡ ግን ብዙ ሺህ ብሮችን ታወጣለች። ስትወልድ ዓቂቃ ታውጣ ነው። ስለ ዓቂቃ ወሬ የለውም ባሏ። ከዛ ልጄ አመት ሞላው ብሎ የብዙ ሺህ ብሮች ኬክ ቆረጠና ለልጄ ልደት እንደዚህ ያደረኩኝ ብሎ ፌስቡክ ላይ ይለቅላል። ምን ይሁንሽ? يا جماعة فلنعد إلى ديننا أخي፣ ወደ ዲናችን ወደ system ኡ እንምጣ እንጂ። إذن ይሄ ዊቃያዎች ኖረውን በነበር፣ ተሐሱናቱ ኖሮ በነበር እሺ ይሆን እንበል፣ በዚያ ተማምኖ ነው እንበል። ያም የለም ነው ምልህ። أذكار الصباح والمساء مافي ነው። أذكار النوم مافي፣ أذكار الأكل والشرب مافي፣ أذكار الدخول إلى الحمام والخروج مافي። እነዚህ ነገሮች በሙሉ የለም። ለአደጋ የተጋለጠ ነው። አልፎ ተርፎ ደግሞ የበለጠ አደጋ ላይ ራሱን የሚጥል ሞልቷል። ስለዚህ أذكار الصباح والمساء ን አደራ ያዙት። ልጆቻችሁን أذكار الصباح والمساء ከቤት ሲወጡ baby ቻው ቻው bye bye አትበሉ። أستودعك الله أستودعك الله በሉ። አላህ ይጠብቅ፣ ለአላህ አደራ ሰጥቻለሁኝ በሉ። ነቢዩ صلوات ربي وسلامه عليه አደራ ከተሰጠው አላህ በመጠበቁ ረገድ ላይ መሰል የለውም ብለዋል። ስለ ልጆቻችሁን ከቤት ሲወጡ በ أذكار الخروج አስወጧቸው። قال الحبيب صلوات ربي وسلامه عليه حينما يخرج الرجل إذا خرج الرجل من بيته وقال بسم الله توكلت على الله لا حول ولا قوة إلا بالله قيل له وقيت هديت ووقيت وكفيت፣ ተመራህ፣ ተጠበቅ፣ ተበቃህ ተብሎ ይባላል። ስለዚህ አዝካር ብሎ የሚወጣ ሰው ምንም ቀኑን ሙሉ ጂኒም ሲህርም ሳያገኘው ይውላል። ለዚህ አንድ ምሳሌ ብቻ ልንገራችሁ። I think ስለ ሲህር ሳስተምር እዚህ ይሄንን ነግራችኋለሁ። አንድ የምናውቀው ታላቅ ወንድም በሲህር ተያዘ። እገሌ ብላችሁ ታዋቂ ነው፣ በጣም ታውቁታላችሁ። በሲህር ተያዘ። ሩቃ እየተቀራ ነው። እንዴት ኡስታዝ እገሌን or ሸኽ እገሌን ሲህር እንዴት ደፍረህ ያዝከው ተባለ። أنا كنت حاضر፣ በወቅቱ ነበርኩ። እንዴት ሲባል እኔ እሱን ለመያዝ ሲሕርን ተልኬ በልብሱ በምናምን በከኔቴራው በምናምን የተሰራሁት አለ። ሲሕር ሲሰራ በነዛና መሰል ነው የሚሰራው። በነብዩ ላይ በሙሽጣቸው እንደተሰራ ማለት تمام። እንደዛ ነው የሰራሁት። አደገኛ ሲሕር ነበር። المهم በማር ተሰርቶ ተላከለት። ሳይበላው ፍሪጅ ውስጥ አስቀመጠው ምናምን ምናምን። Finally በልብሱ ተሰራሁ አለ እና በልብሱ ተሰርቶ መጥቼ ደጅ ላይ እሱን ለመያዝ 2 ወር ሙሉ ጠበቅኩ አለ። እንዴት? ለምን? ምን አስጠበቀ? እንደመጣህ አትይዘውም? እንዴት ሊያዘው? ሲወጣ በዚክር ነው የሚወጣው፣ ሲገባ በዚክር ነው የሚወጣው። أذكار الصباح والمساء ሁሌ ይዘክራል፣ ይቀራል፣ ያቀራል። እንዴት ብዬ ሊያዘዋል? ታዲያ እንዴት አገኘኸው? ከዕለታት አንድ ቀን እቤት ላይ ከቤተሰብ ጋር በሆነ ነገር ተጋጭቶ ቁጥት ብሎ ሲወጣ ዝም ብሎ ዚክር ሳይሆን ውልቅ አለ ከቤት አፈፍ። አያችሁ፣ አያችሁ፣ هكذا أذكار الصباح والمساء ን ያዙት يا جماعة፣ ጋሻ ነው። قال صالح الዑثيمين رحمة الله عليه أذكار الصباح والمساء የሌሊትና የንጋትና የማምሻ ዚክሮች በመጠበቁ ረገድ ላይ ከያእጁጅና ወማእጁጅ ግንብ ከዚያ የበለጠ ጠባቂ ናቸው ለኛ አሉና لمن قالها بحضرة القلب ልቦናውን እዛ ላይ ታሳቢ አድርጉ ከልቡ ዚክሩን ላለ ሰው أذكار الصباح والمساء በዚያ ደረጃ ከብዙ አደጋዎች ይጠብቀዋል አሉ። ሙጀረብ ነው፣ ነቢዩ ብለዋል፣ እሳቸው ባይሉም صلوات ربي وسلامه عليه። ስለዚህ يا جماعة ለሲሕሩም ለዐይኑም ለቡዳውም ለሌላውም أذكار الصباح والمساء ን ቁርአንን وخاصة ሱረቱል በቀራ፣ آية الكرسي፣ ከሱረቱል በቀራ የመጨረሻውን ሁለቱን አያዎች إلى آخره እነዚህን በደንብ ቅሯቸው። قل أعوذ برب الفلق፣ قل أعوذ برب الناس በደንብ ቅሯቸው። እንደሚሉት እናታችን አይሻ አላህ ነቢዩ صلوات ربي وسلامه عليه ሁሌ ከዚህር ከጂኒ ከምናምን እስቲዓዛ እያደረጉ ዱዓ ያደርጉ ነበረ። ኢብኑ ዓባስ።